ባሌ የሚሆነው እንደዚህ አይነት ወንድ ነው። ግን ምን አይነት ሴት እንደሆንሽ ራስሽን አታስተውይም። የምትፈልጊ ወንድ quality አንቺ ላይ መጀመሪያ መኖር አለበት። ምክንያቱም አንቺ የሌለሽን ነገር ከሌላ ሰው ልታገኚ አትችይም። አንቺ ነሽ የምትመኚውን ወንድ ወደ ራስሽ ልታመጪው ልትስቢው የምትችይው። አንቺ የተከበረ ሕይወት ሲኖርሽ የተከበረ ሰው ታገኛለሽ። አንቺ አስተዋይ ስትሆኚ አስተዋይ ወንድ ወደ አንቺ ይመጣል። ጥሩ ወንድ ተዋውቀሽ ምን አለበት ሚስቱ ብሆን፣ ምን አለበት አግቢም ቢለኝ እያልሽ ትመኛለሽ። ግን ስለተመኘሽው ብቻ ባልሽ አይሆንም። ባልሽ የሚሆነው የሚስት ማንነት ሲኖርሽ ነው። ምን ያህል ነው ስለ ሚስትነት የምታስቢው? ምን አይነት ሚስት እሆናለሁ? ምን አይነት እናት እሆናለሁ ብለሽ ማሰብ አለብሽ። የሚስት ማንነት ሳይኖርሽ ሚስት መሆን ትፈልጊያለሽ። አስተዋይ ሴት ስለተወደደች ወይም ስለታየች፣ ቆንጆ ስለሆነች ወይም በውበቷ እያደናነቋት የቀረቧትን ወንዶች ወደ ሕይወቷ አታስገባም፣ ግንኙነት አትጀምርም። አስተዋይ ሴት ባሏ የሚሆነውን ወንድ ስለምታውቀው ወደ እሷ ታቀርበዋለች። እሱም ብቻ ነው። ብዙ ሴቶች ሲናገሩ የዛሬ ወንዶች ቁም ነገር የላቸውም፣ መዝናናት ብቻ ነው፣ ሴት መቀያየር ብቻ ነው የሚፈልጉት እያሉ ሲያወሩ ይደመጣል። ምን አይነት ወንድ ነው ወደ አንቺ እየቀረበ ያለው? እንደዚህ አይነት ማንነት ያላቸው ወንዶች እየቀረብሽ ከሆነ አንቺ ነሽ መንገድሽን የተሳሳትሽው። አስተዋይ ስትሆኚና መንገድሽን ስታውቂ የምትሄጂውን ስታረጋግጪ ምን አይነት ወንድ ነው ወደ አንቺ እየቀረበ ያለው? እንደዚህ አይነት ማንነት ያላቸው ወንዶች እየቀረብሽ ከሆነ አንቺ ነሽ መንገድሽን የተሳሳትሽው። አስተዋይ ስትሆኚና መንገድሽን ስታውቂ የምትይበትን እርግጠኛ ስትሆኚ የሚቀርቡሽ ሰዎች ልክ እንዳንቺ እንደፈለግሻቸው አይነት ናቸው። ውስጥሽን ማንነትሽን ሳይ ከላይቶሽ በጣም ታምሪያለሽ፣ ዊፊትሽ፣ አቤት ሰውነትሽ፣ እረ ካንቺ ጋር መሆን እንዴት ደስ ይላል የሚልሽ ወንድ እንዳታምኚው፣ ሊያጠፋሽ ነው። አንቺን ለማወቅ ጥረት የማያደርግ ወንድ ያንቺ ሊሆን አይችልም። ከፍትፍቱ ፊቱ አይደለም የሚባለው፣ ልበይ ብለሽ ያ ሰው ፊቱ ካልተመቸሽ የፈለገ ብይ ብትባይ ለመብላት ፍቃደኛ አይደለሽም አይደል? ስለዚህ አስተውይ። ስታምሪ ያለሽ ሁሉ አብሮሽ ጊዜ ሊያሳልፍ ስለፈለገ ብቻ ነው እንጂ ሊያደንቅሽ፣ ሊያውቅሽ፣ ያንቺ ባል ሊሆን የተመኘ ሰው አይደለም። የምትፈልጊውን አይነት ወንድ እንድታገኚ የምትመኚውን አይነት ባል እንዲኖርሽ ምንድነው ማድረግ ያለብሽ? አንቺ የምትመኚውን አይነት ባል እንዲኖርሽ መጀመሪያ የተሰበረ ልብሽን መጠገን አለብሽ። አንዳንዴ በአንድ ሰው የተጎዳ ልብ ለማገገም ረጅም ጊዜ ይወስድበታል። ብቻችንን ሆነን በታመመ ልባችን ወይም በሰው የተጎዳ ማንነታችን ካላከምነው የጎዳን ሰው ሲሄድ ሌላ ሰው በመተካት በመተካት ከሆነ የምንጽናናው ጤነኞች አንሆንም። አንዳንድ ሴቶች ስለ ወንዶች መልካም ነገር ሲወራ ትንሽ ያዳምጡና አይ ወንዶች እንደሱ ናቸው፣ እንደዚህ አይደሉም፣ መልካም አይደሉም፣ ጥሩ አይደሉም፣ ራስ ወዳድ ናቸው፣ ያስለቅሳሉ፣ ይጎዳሉ፣ እንደዚህ ናቸው እያሉ ያወራሉ። ለምን እንደምትይ ታውቂያለሽ? ከጉዳትሽ ስላላገገምሽ ነው እንጂ ሁሉም ወንድ አንድ እንዳልሆነ ውስጥሽ ያውቀዋል። ስለ ወንዶች መጥፎ ስትናገሪ የሚናገረው ጉዳትሽ ነው። ያንን ቃል የምታወጪው የታመመው ልብሽ ነው እንጂ እውነተኛ አይምሮሽ አይደለም። ማስተዋል አለብሽ። አንድ ሰው ጎርቶሽ ስለሄደ ብቻ በሌላ ሰው እልሽን መወጣት የለብሽም። ወይም እሱ ቢቀር ይቅር እንጂ አሁንም ሰው አለኝ፣ አሁንም ተወዳጅ ነኝ፣ አሁንም ጓደኛ አለኝ፣ ስለዚህ ጤነኛ ነኝ ብለሽ ማሰብሽ በራሱ ጤነኝነት አይደለም። ራስሽን ልታከሚ ይገባል። የተጎዳሽበትን ነገር ልታስተውይ ይገባል። ካንቺ የጎደለውን ነገር ያ ሰው ደግሞ ያደረገብሽን ነገር ልታስተውይ ይገባል። አንዳንድ ሰው ካለፈ ሕይወቱ የተነሳ ሴቶችን ይጎዳል። አንዳንድ ሰው ደግሞ የተሳሳተ ግንኙነት ውስጥ ስለገባ ብቻ ጎድቶ ይሄዳል። ማስተዋል ያለብሽ ወንዶች ሁሉ እንደሱ እንዳልሆኑ ነው። መጀመሪያ አንቺ ምን አይነት ግንኙነት ነው የጀመርሽው? ምን አይነት ሴት ነበርሽ? ያ ሰው የጎዳሽ ሰው ምን አይነት ወንድ ነው?
ሚዛናዊ ሆነሽ ስታይ ወይም ስታስተውይ ወንዶች ሁሉ መጥፎ ናቸው ብለሽ ካሰብሽ የምትፈልጊውን አይነት ወንድ ማግኘት ያቅትሻል። ሴት ልጅ ባሏን ማክበር አለባት ሲባል ሲሰሙ እንደዚህ አይነት ሴቶች ለምንድን ነው ክብር የምንሰጠው? እሱ ነው ሊያከብረኝ የሚገባው። አክብረናቸው የት ደረስን? ይኸው ብቻችንን ቀርተናል ይላሉ ያላገገሙ ሰዎች። ትክክለኛውን ወንድ ልታይ አትችይም። በዛ አይምሮ ቀስ ብለሽ ራስሽን ጊዜ ልትሰጪው ያስፈልጋል። ለዛ ሰው ይቅርታ ማድረግ፣ ለራስሽም ይቅርታ ማድረግ፣ የተሳሳትሽበትን መንገድ ለማረም ጊዜ መውሰድ አለብሽ። ሌላው በሕይወትሽ ሁሉም ነገር በጨለመ ሰዓት፣ ነገሮች በተበላሹ ጊዜ አብረሽ አትበላሺ። የጨለመው መንጋቱ የራቀው መቅረቡ አይቀርም። በመጀመሪያ ግን ሁሉንም እንደምትወጪ አሳምኚው። የችግር ሳይሆን የመፍትሄ ሰው ሁኚ። ምን መሰልሽ፣ ማስተካከል ያለብሽ ነገር ምንድነው? እየራቀሽ እንደሆነ ከገባሽ በሆነው ባልሆነው ነገር አንቺ ብታጠፊም ባታጠፊም ይቅርታ የምትጠይቂ ከሆነ፣ ሳታጠፊ ይቅርታ የምትጠይቂ ከሆነ ተሳስተሻል። ይቅርታ በጣም አስቀይሜ ያለው፣ በጣም ይቅርታ። ይሄንን ነገር ልታስተካክይ ይገባል። የትም አትሄድም፣ ዛሬም ከኔ ጋር ናት የሚል ስሜት ወንድ ላይ ሊፈጠርበት ይችላል። ጥፋተኛ ብቻ ከሆንሽ ይቅርታ መጠየቅ አለብሽ። ጥፋተኛ ካልሆንሽ ግን ይቅርታ አትጠይቂ። ዝም በይና የሚሆነውን ነገር ተመልከቺ። አዲስ ባህሪ አምጥታለች፣ እያንዳንዱ ነገር በትኩረት እየተመለከተች ነው የሚል ስሜት እሱ ላይ ሊፈጠርበት ይችላል። ሌላው ደግሞ በመሄዱ ጣል ጣል በማድረጉ እየተናደድሽ እየተከፋሽበት ሳለ ለምን ደስተኛ ሰው እንደሆነ ሰው ታስመስያለሽ? የማስመሰል ባህሪሽን ልታቆሚ ይገባል። አዎ ርቆሻል፣ አዎ ትቶሻል፣ አዎ ጣል ጣል እያደረገሽ ነው። ግን አንቺ እያስመሰልሽ ዛሬም ማሬ የኔ ውድ ልትዩ ትችያለሽ። ይሄ ነገር ግን ይበልጥ ተሳስተሻል። እሱ ሳያቆላምጥሽ፣ እሱ እንደ በፊት ማይጠራሽ ከሆነ፣ የኔ ውድ የኔ ፍቅር በተለምዶ ማይጠራሽ ከሆነ እስኪ ነገሩን ዝም በይና ተመልከችው። ደስተኛ ለመሆን እሱ ፊት እንደተደሰትሽ ለማስመሰል አትሩጪ፣ አትድከሚ። የተከፋሽበትን ጉዳይ ፊትሽ ላይ አሳዪው። አዎ ተከፍታለች የሚል ስሜት እንዲጋባበት ማድረግ ትችያለሽ፣ አለብሽም። ቤት ውስጥ ያለው ድባብ ሁልጊዜ አንቺ ሳቂጣ ተጫዋች፣ እሱ እንዲናገር ፈገግ እንዲል የምታደርጊው ጥረቶች እሱ እንዲርቅሽና ትቶሽ እንዲሄድ ሊያደርጉት ይችላሉና ልትጠነቀቂ ይገባል። በጥንቃቄ መመልከት አለብሽ። ውድ ቤተሰቦቻችን ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።